በኦሮሚያና አማራ ክልል ህዝቦች መካከል ባለው ወቅታዊ ሁኔታና የተፈጠሩ ችግሮችን በመቀልበስ ዘላቂ ሀገራዊ ሰላም መገንባት በሚቻልበት ሁኔታ ላይ ሁለቱን ክልሎች የሚያስተዳድሩትን ፓርቲዎች ጨምሮ በክልሎቹ የሚንቀሳቀሱ ሰባት የፖለቲካ ፓርቲዎች ምክክር ማድረጋቸው ይታወሳል። ይህን ተከትሎም ፓርቲዎቹ በጋራ በሰጡት መግለጫ ሁሉም ኃላፊነቱን በመወጣት የተፈጠሩ ችግሮችን መፍታት በሚቻልበት ሁኔታ ላይ በግልጽ ተወያይተናል፣ የመፍትሄ አቅጣጫ አስቀምጠናል ብለዋል።
ቁጭ ብለን በግልጽ ቋንቋ መነጋገር ሞክረናል። ይህ የመጀመሪያ እርምጃ ነው። ከተሳካልን የመጀመሪያው ታሪካዊ እርምጃ ሊሆን ይችላል። መንግስትም በመንግስት ደረጃ ድርሻውን፣ የፖለቲካ ኃይሎችም በተለያየ ደረጃ በዚህ ሁለቱ ክልሎች የሚንቀሳቀሱ ፖለቲካ ኃይሎችም ዞሮ ዞሮ መላ ኢትዮጵያንም ይጨምራል። አብሮ መስራት፣ ችግሮችን አብሮ መለየት፣ እነዛን ችግሮችን መፍታት መጣር አለባቸው ብሎ ላይ የመጀመሪያው ታሪካዊ እርምጃ የገጠመንን የታሪክ ፈተና ለማለፍ ወስደናል።
በተለያዩ አካባቢዎች የሚታዩትን ግጭቶች የከፋ ጉዳት ሳያደርሱ ማስቆም፣ ሁላችንም የየበኩላችንን አስተዋጽኦ ማበርከት፣ አባላት ሁሉም ፓርቲዎች አሉት አባላቶቻችንን ይህም በዚህ ጉዳይ ላይ ስምምነት ላይ እንዲደርሱ፣ መግባባት ላይ እንዲደርሱ ማስተማር፣ መመካከር፣ ለዚህ አገራዊ ሰላም እና በሁለቱ ክልሎች ለተከሰቱት በተለይም በዩኒቨርሲቲዎች ትምህርት መስጠት እና መገሰጽ በተጨባጭ ዛሬም ነገም ከነገ ወዲያም የሚሰሩ ስራዎች ላይ መሆናቸው ላይ ስምምነት ተደርሷል ማለት ነው።
ማንኛውንም የሚነሱ የልዩነት ሀሳቦች በሰለጠነ መልኩ በውይይት ብቻ መፍታት በሚቻልበት ሁኔታ ላይ መግባባት ተደርሷል።
መንግስት ችግሩን ለመፍታት የሚወስደው
ከዚህ በፊት በተማሪዎችም እንቅስቃሴ፣ በመድረኮች፣ በዩኒቨርሲቲዎች ያልተነሱ ጥያቄዎች የሚነሳ ነገር የለም። እዚህ ያኔም ተነስተዋል። ያኔ ሰው በብሔር እርስ በራሱ አይጋጭም። ያኔ ያልተነሱ ጥያቄዎች አሁን የሚነሱ ነገሮች የሉም። ግን አሁን ለምንድን ነው ይሄ የሆነው የሚለው ትንሽ በውስጣችን መፈተሽ ይፈልጋል። የትኛው ኃይል ነው ይህንን ወደዛ እየወሰደ ያለው? በእኛ ውስጥ ከኛ ውጭ ያሉ አክተሮች ይሄ መፈተሽ አለበት።
ግጭቶችን የሚያባብሱ ንግግሮችን፣ ጽሁፎችና ዘገባዎችን የሚሰሩ የፖለቲካ ፓርቲ አመራሮች፣ አክቲቪስቶችና ሚዲያዎች ከድርጊታቸው እንዲታቀቡ ለማስቻልም ፓርቲዎቹ በጋራ ለመስራት ተስማምተዋል።
ስለሆነም የኦሮሞና የአማራ የፖለቲካ እስረኞች ይፈቱ ብሎ ያሰበብንም በአማራ ሕዝብ አንዳንዴ በጣም inflammatory የሆኑ የሚያባብሱ ንግግሮች ከፖለቲካ ፓርቲ መሪዎች፣ ከአክቲቪስቶች፣ ከሚዲያ አካላት ይወጣልና እሱ በየጊዜው የህዝቦቻችን አንድነት እየሸረሸረ ነው። ብዙ ንጹሐንንም እንዲጎዱ እያደረገብን ነውና ከእንደዚህ አይነት ድርጊቶችም ኃላፊነት በተሰማው መንገድ ራሳችን እንድናቅብም መሰረታዊ መስማማት እንዳለ እንደ እሱን emphasis ለመስጠት ነው።
ማንኛውም የፖለቲካ ድርጅትም ይሁን ሚዲያ ይሁን አክቲቪስት ይሁን በንግግሩም ይሁን በእንትኑም ይሁን ህዝብና ህዝብ ወደሚያጋጭ አሁን የሚታየው አቅጣጫ ወደሚወስድ ተቀባይነት የለውም። በእኛም ቢሆን በሌሎችም ቢሆን ይሄንን ተነጋግረናል።
መንግስት የህግ የበላይነትን ለማረጋገጥ የሚወስዳቸውን ህጋዊ እርምጃዎችን ፓርቲዎች እንደሚደግፉ ገልጸዋል።
ሀሳብ ልዩነትና
በየአካባቢው የሚፈጠሩ ችግሮችን እንደ መሻገሪያ የሚጠቀሙ ወይም እንደ ቢዝነስ የሚጠቀሙ ወይም ደግሞ ለእነሱ strategic ዓላማ የሚያውሉ ኃይሎች ስላሉ እንደ ዜጋ እያንዳንዳችን የምንፈልገውን ነገር ለማስከበር፣ የምናራምደውን ነገር ለመሸከም ኃላፊነት እንድንወስድ ያስፈልጋል። ሀገራችንም ዜጎች የሚፈልጉትን፣ የሚያስቡትን፣ የሚራመዱበትን ነገር እንድታከብር የሚያስደርጋትን ስርዓትና የሕግ የበላይነት አጥብቀን እንደግፋለን።
መንግስት በመንግስትነቱ ህግ የማስከበር ስራውን ከአሁን ቀደም ከነበረውና ከታየው በላቀ ሁኔታ አስፈላጊውንና ህጋዊውን እርምጃ ወስዶ መቆጣጠር ይጀምራል ማለት ነው። በዚህ
በቀጣይ ጊዜያትም የፖለቲካ ኃይሎች በሀገራዊ ሁኔታ ላይ የሚመክሩበትና ልዩነቶቻቸውን ለማጥበብ የሚያስችሉ ውይይቶች የሚያደርጉባቸው መድረኮችን ለማዘጋጀትም ከስምምነት ተደርሷል።
መቆጣጠር የሀገራችንን ፖለቲካ አዲስ ግንኙነቶች የሉም። ታሪካዊ ጥላቻ።
በአማራ ህዝብ በኩል ያሉ የፖለቲካ አጀንዳዎች፣ ጥያቄዎች ምንድን ናቸው? እነሱን articulate አድርጎ የማቅረብ፣ የኦሮሞ ወንድሞቻችን እንዲገነዘቧቸው የማድረግ፣ በተመሳሳይ በኦሮሞ የፖለቲካ ፓርቲዎች የሚነሱ ዋና አጀንዳዎች ምንድን ናቸው? እነሱን ለአማራ ወንድሞቻቸው ለሌሎች ኢትዮጵያውያንም የማሳወቅና ወደፊት የምናስባትን ኢትዮጵያ ከሰለጠነ ድርድር፣ disciplined ከሆነ negotiation, bargaining የመፍጠር ያን ዓላማ ያደረገ መሆኑን እንደ እሱን emphasis ለመስጠት ነው።
በቀጣይ በሚዘጋጁ መድረኮችም ከሁለቱ ክልል የፖለቲካ ኃይሎች ባለፈ ሁሉንም በሀገሪቱ የሚንቀሳቀሱ ፓርቲዎችን ጭምር ያቀፈ እንዲሆንም ይሰራል ብለዋል።